السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ ውድ ቤተሰቦቼ እንደምን አመሻችሁ? ሰላም አመሻችሁ ሆይ? መልካም ከሚስ ውድ ሀገሬ ልጆች፣ በከሚሱ ደግሞ ዛሬ ብቅ ብዬላችኋለሁ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ውድ ሀገሬ ልጆች፣ አሁን ደግሞ እጥር ምጥን ያለች ትንሽ ታሪክ ስለ ሀገራችን ስለ ደሴ ይዤላችሁ ብቅ ብያለሁኝ። ወደ ታሪኩ ውድ ሀገሬ ልጆች ስለምትከታተሉ ከልብ አመሰግናለሁኝ። እህት ወንድሞቼ፣ ወደ ታሪኩ ልውሰዳችሁ። ደሴ፣ ለደሴ ያለን ፍቅር ደሴ ደሴ እያሉ በመጻፍ ቢወጣልን ኑሮ ብዕራችንን የምንነክሰው በስሟ ነው። ደሴ ደስታዬ፣ ይህ ስያሜ ብቻን አንድ ሙሉ መጽሐፍ አይወጣውምን? በውስጡ የተፈጥሮን ውበትና የመንፈስን እርካታ አጭቆ ይዞ ስለ ደሴ ስናስብ መጀመሪያ የሚሰማን ይኸው ደስታ ነው። ቀለም ቀስመን የመጀመሪያው ስለ ምድሯ ነው። በጀግናው ጦሳ ተራራ እንደ አባት ጀርባውን ተደግፎ፣ በአዘዋ ገደልና በዶሮ መዝለያ እንደ እናት ደረቱን ተከልሎ የምትገኝ ልዩ ስፍራ፣ አየሯ እኮ ልብን ያድሳል። ጠዋት በጉሟ ስትሸፈን፣ ቀን በፀሐይ ስትደምቅ፣ ማታ ደግሞ በከዋክብቷ ስታሸበርቅ ስትታይ ይቺ ናት የኔ ከተማ፣ ይቺ ናት የኔ ከተማ ያሰኛል። ስለ ቦርከና ወንዝ፣ ስለ ለስላሳ ሹክሹክታ፣ ስለ ገራዶ ሜዳ ለምለሙን፣ ስለ ሸዋ በር መስጂድ፣ ቁርቁር በር ትዝታዎች ብንጽፍ፣ ቀኑን ሙሉ ብንጽፍ ብንተርክ ስለ ደሴ ውበት አያልቅም። ከዚያም ስለ ታሪኳ እንቀጥላለን። ስለ ራስ ሚካኤል ማዕከላዊ ምድሯን ማንሳት ግድ ነው። በተለይ አይጠየፍ አዳራሽ ደግሞ የደሴን የልብ ትርታ የሚያሳይ ነው። አይጠየፍ መድሎ የሌለበት፣ ሀብታምና ድሃ፣ ክርስቲያንና ሙስሊም፣ ትልቅና ትንሽ በአንድነት የሚያስተናግድበት የፍቅር የእኩልነት ማዕድ። ይህ እኮ ለዘመናት የኖረ የወሎዬነት መገለጫ ነው። እርስ በርስ በመቻቻልና በመዋደድ አብሮ የመኖር ሚስጥር ስላይጠየፍ አዳራሽ ብቻ ብንጽፍ፣ ስለ ግንባታው ጥበብ፣ ስለ ስያሜው ፍልስፍና፣ ስለ አስተናጋጆቹ ታሪካዊ ክስተቶች ብንዘረዝር ፀሐይ ትጠልቃለች። ቃላት ያንሰናል። ስለ ሰዎቹ እንጽፋለን። የወሎ ሰው፣ የደሴ ልጆች፣ የደጋጎች ሀገር፣ የአባ መስጠት ሀገር፣ የመመሪያ ሀገር፣ የሸሆች ሀገር እያልን ብንጽፍላት ታሪኳ ተነቦ ተነግሮ የማያልቀው እናት አለም ደሴ የትንሽ የትልቁ መገኛ፣ የብሔር ብሔረሰብ መገኛ፣ ሃይማኖት ብሔር ሳትለይ የምታስተናግድ ልዩና ድንቅ አገር፣ የኢትዮጵያ ተምሳሌት ትንሿ ኢትዮጵያ ደሴ በመባል ኩራት ይሰማዋል። በሰውነት የሚቀድምበት፣ እንግዳን አህሪቡ ብሎ ተቀብሎ የሚያስተናግድበት፣ የሌላውን ደስታ እንደራሱ፣ የሌላውን ሐዘን እንደራሱ አድርጎ የሚያጋራበት ልዩ ስፋት ያለበት ሕዝብ ነው። የደሴ ሰው የአባ መስጠት ሀገር፣ የሸሆች ሀገር፣ የመመሪያ ሀገር፣ የቆንጆ መፍለቂያ፣ የደጋጎች ሀገር ተብሎ ሲጠራ የደሴ ልጅ ልቡ በኩራት ይሰማዋል። ልቡ ቀብረር ኮራ ይላል። ሰውነቱ የሚቀድምበት፣ እንግዳ አህሪቡ ብሎ ተቀብሎ የሚያስተናግድበት፣ የሌላውን ደስታ እንደራሱ የሌላውን ሐዘን እንደራሱ አድርጎ የሚጋራበት የልብ ስፋት ያለበት ሕዝብ፣ እንግዳ ተቀባይ፣ እግር አጥቦ መደቡን ለቆ እሱ ምድር ላይ የሚተኛበት የደጋጎች ሀገር፣ የደጋጎች ሀገር ደሴ፣ የኢትዮጵያ ተምሳሌት ትንሿ ኢትዮጵያ። ስለዚያ ደግ ሕዝብ፣ ስለ ሰላምታቸው ቅንነት፣ ስለ ፈገግታቸው እውነተኝነት፣ ስለ ቸርነታቸው ብንጽፍ ወረቀት ይቸግረን ይሆን እንጂ ብዕራችን አይደርቅም። ለደሴ ያለን ፍቅር በወረቀት ላይ ቢቀመጥ ቀኑን ሙሉ እንጽፋለን።
ስለ ንጋቷ፣ ስለ መስጂዷና ስለ አብያተ ክርስቲያኗ፣ ስለ ገበያቸው ግርግር፣ ስለ ቡናው መዓዛ፣ ስለ ልጆቿ ትዝታዎች፣ ስለ ፍቅራችን፣ ስለ እያንዳንዱ ጥግና ፍቅራቸው፣ ስለ እያንዳንዱ ጥግና መልእክታዊ ውበት ብንከትብ ቃላት ያጥረናል እንጂ ታሪኳ አያልቅም። ደሴ በልባችን የከተብናት ሁሌም በናፍቆት የምናስባት ዘላለማዊ ደስታችን ውቢቷ ደሴ የደጋጎች ሀገር እያልን እንጽፍ ነበር። ግን ስለ ጽሁፉ ብቻ ፍቅራችንን አንገልጽም እያልን እንጽፍ ነበር። በጽሁፉ ብቻ ፍቅራችንን አንገልጽም። በዝምታ በተመሰጠ ስለ ደሴ ማሰብና ስለ ደሴ ፍቅራችንን አንገልጽም። በዝምታ በመመሰጥና ስለ ደሴ ማሰብን እንመርጣለን። ውድ የሀገሬ ልጆች፣ ስለ ውቢቷ ደሴ የጋበዝኳችሁን ስላዳመጣችሁልኝ ከልብ አመሰግናለሁ። ውድ የሀገሬ ልጆች፣ ዛሬ ከሚስ ነው። መልካም ከሚስ። የዛሬው ከሚስ የተቸገረ የሚያገኝበት፣ የተራበ የሚበላበት መልካም ከሚስ ያድርግልን። አገራችንን ሰላም አላህ ያድርግልን። በያለንበት አላህ ይጠብቀን። ውድ የሀገሬ ልጆች፣ መልካም ከሚስ። አላህ ከእናንተ ጋር ይሁን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።